ጤና ይስጥልን የተከበራችሁ የፕሮግራማችን ተከታታዮች፣ የዛሬው የብርቱ ወግ ፕሮግራማችን እነሆ ጀምሯል። በዛሬው የብርቱ ወግ ፕሮግራማችን እንደተለመደ ሁሉ በአንድ ርዕሰ ጉዳዮች ላይ ውይይት የምናደርግ ነው የሚሆነው። ፕሮግራሙን እያዘጋጀሁ የማቀርብላችሁ ሰለሞን ጥበበ ስላሴ ነኝ። የዛሬው ርዕሰ ጉዳያችን የሲቪል ሰርቪስ ኮሚሽን አጠቃላይ የስራ እንቅስቃሴን የምንቃኝ ነው የሚሆነው። ለምናነሳቸው ጥያቄዎች ማብራሪያና ምላሽ ሊሰጡን ኮሚሽነር በዛብህ ገብረየስ የሲቪል ሰርቪስ ኮሚሽን ኮሚሽነር እዚህ ስቱዲያችን ድረስ ተገኝቷል። እንኳን ደህና መጡ ኮሚሽነር።
እንኳን ደህና ቆዩኝ። Thank you።
እንደው እስቲ ለውይይታችን መግቢያ እንዲሆነን በህዝብና በመንግስት ለኮሚሽኑ የተሰጠው ተግባራቶች ዋና ዋናዎቹ ምንድን ናቸው ከሚለውን ጀምር።
ሲቪል ሰርቪስ ኮሚሽን በህግ የተሰጠው ስልጣን በፌዴራል መንግስት አስተዳደር ውስጥ የሰው ሀብት አስተዳደርና ልማት ስራዎችን በበላይነት የማቀድ፣ የማስተባበርና አፈጻጸማቸውን ደግሞ ከህግ አንጻር መሆን አለመሆኑን የመከታተል ኃላፊነት አለበት። ሁለተኛው በዋነኛነት የአገሪቱ የሰው ሀብት አስተዳደር የሜሪቶክራሲን ስርዓት የተከተለ እንዲሆን፣ ይሄ ማለት ብቃትና ብቃትን መሰረት አድርጎ የሚፈጸም እንጂ በአድሎ ወይም በተፈለገው እንደየአካባቢ ሁኔታ እንደተፈለገ የሚሰራበት እንዳይሆን የመከታተል፣ እንደዚሁም የመንግስት አስፈጻሚ አካላት በህግ የተሰጣቸውን ስራ በሚፈጽሙበት ሂደት የማስፈጸምና የመፈጸም አቅማቸውን የተገነባ ሆኖ በሶስት መስመሮች pillar ኦች ብለን የምንጠራቸው አንደኛው የሰው ሀብት፣ ሁለተኛው የአሰራር system ኦች፣ ሶስተኛው ደግሞ አደረጃጀት ዙሪያ ላይ የተሳለጠ መስተጋብር ያለው ተቋም እንዲኖራቸው ለማድረግ የአቅም ግንባታ ስራዎችን የሚሰራ ተቋም ነው።
ቀደም ሲል የፐብሊክ ሰርቪስ ሚኒስትር በነበረበት ጊዜ በተደጋጋሚ የምንሰማት አንዲት ቃል አለች፣ ሪፎርም ሪፎርም ይባላል ብዙ ጊዜ በመንግስት ተቋማት በተለያዩ መስሪያ ቤቶችም ስለ ሪፎርም ይወራል፣ ስልጠናም በተደጋጋሚ ሲሰጥ እንሰማለንና ሪፎርም ምንድን ነው?
አሁን አገሪቱን በማስተዳደር ላይ ያለው መንግስት ገዢ ፓርቲም ወደ ስልጣን ከመጣበት ጊዜ ጀምሮ ማለት ይቻላል ከመንግስት ቀደም ሲል ከነበሩ የአስተዳደር ስርዓቶች የተለወጠ የአስተዳደር ስርዓት ማምጣት የሚለውን ታሳቢ በማድረግ የሄደባቸው እና የለያቸው መሰረታዊ ችግሮች ነበሩ። እነዚህ ችግሮች በፖለቲካው ቋንቋ በብዙ የተገለጹና የሚታወቁ ሆነው እንዳለ ወደ ቢሮክራሲው አምጥተን ስናይ የመንግስት ቢሮክራሲ ላይ ደግሞ በከፍተኛ ሁኔታ የመፈጸምና የማስፈጸም ክፍተት ያለበት መሆኑን የሚያሳይ፣ ለዚህም የሰው ገጽታ ሲታይ በአመራርም ተለይቶ የወጣበት ነው። የአመራሩ አቅም ምን አይነት ነው ሲባል ከኋላ ይዞት ከመጣው አስተዳደራዊ ወግና ልማድ ባህል ተነስቶ ቀጣዩ ለውጥ የሚፈልገውን በተለይ መንግስት ሊያሟላላቸው የሚገባውን ነገር አገልግሎቶችን በቅልጥፍና እንዲሁም በውጤታማነት በአነስተኛ ወጪ በአነስተኛ ድካም ምቾቱ በተጠበቀ መልኩ የማግኘት መብታቸውን የማስጠበቅ ያህል አቅም ያለው ነው የሚል ግምገማ አልነበረም። ያ ሪፎርም ወይም የለውጥ ነገር ሊጀመር የተደረገው ጥናት ላይ የመጀመሪያ ትንተናና ፍተሻ የተደረገበት መስመር እንደው ለምሳሌ አንዱን መግለጽ ቢያስፈልግ የመንግስት መስሪያ ቤቶች በጀት ተመድቦላቸው ገንዘብ ከወሰዱ በኋላ በወሰዱት ገንዘብ ከቅድም ካልኩት ጋር ይገናኛል ምን ፈጸሙ የሚለው ነገር በጣም ክፍተቱ ሰፊ ነው። እሱ እንዳለ ይሆንና ግን የበጀት ዓመቱ ላይ ማንኛውም የመንግስት አስፈጻሚ አካል የወሰደውን ገንዘብ ሳይጠቀምበት አስቀምጦት ሰኔ ሲደርስ ወደ ዕቃ ግዢ የሚሄድበትና የሚቀጥለው በጀት ዓመት ሐምሌ ላይ ስለሚጀመር ገንዘቡን ጨርሶ ከዛ በጊዜው ላለው የገንዘብ ሚኒስቴር ተቋም ማለት ነው ይቀርባል፣ ይዞ ይቀርባል። የገንዘብ ሚኒስቴር ላይ ያለው የአሰራር ባህል በዛን ጊዜ ምንድነው?
ይሄ ሪፎርም በተጀመረበት ጊዜ እያልኩ ነው። ገንዘብ ወስደህ ከመለስክ፣ ሳትጠቀምበት ከመለስክ ከሚቀጥለው አመት በጀት የሚደርስህ ላይ ይባልና ይቆረጣል። ስለዚህ ቢያንስ ያለፈው አመት ላይ የወሰዱትን ገንዘብ ልክ ማግኘት ስላለባቸው ማለት ነው በተቻለ መጠን አጥፍተውት ይመጣሉ። ይኸው ነው። ግን ከታቀደ እቅድ ጋራና ካሉ ነገሮች ጋር አስተያይተህ ስታየው የሚሆን ነገር የለም።
እንግዲህ ምናልባት ሪፎርሙን ያስተገብራል ተብሎ ደግሞ እኛ ሀገር ላይ apply የተደረገው ከዛሬ 10 ዓመት በፊት BPR ነው። BPR እነዚህን መሰረታዊ ነገሮች ይዞ ነው ወይ የገባው? እንዴትስ ተተገበረ?
አዎ፣ እኔ አሁን ብዙ ጊዜ ይሄ ጥያቄ ይጠየቃል። እኔም እለያለሁ። ለውጥ ማለት BPR ማለት ነው ብዬ መናገር አንዳንዴም ያሳፍረኛልም፣ ልክም እንዳልሆነ በጣም ስለማቅና ትምህርቱም ከሚሰጥበት ጊዜ ጀምሮ ከፈጠሩት ሰዎችም ወደ ኢትዮጵያ ሲመጣ የመጣበት ጊዜ ላይ ብዙም ነገሮችን በማሰልጠንም በመጻፍም ስለነበርኩኝ ነው። እንዴት የኢትዮጵያ መንግስት ሲሰራቸው የነበሩ ለውጦች ጠቅላላ ተጠቅልለው በዚህ አንድ መሳሪያ እንደው በምሳሌነት ለመጥቀስ ፕሮፌሰር ዳንኤል ቅጣው እነዚህ እኮ ክትባቶች ናቸው አሉ። BPR እና BSC የሚባሉት ነገሮች በራሳቸው ለውጥ ሳይሆኑ ክትባቶች ናቸው። የኢትዮጵያ መንግስት የፈጠራቸው አስፈጻሚ አካላት እነዚህን ነገሮች እንደ ለውጥ ክትባት ተከተቧቸውና ነገር ግን በሌላው ዓለም ላይ ጥሩ ነገሮችን ያስፈጸሙና ለመፈጸም መንገድን የጠረጉ በጣም ጠንካራ መሳሪያዎች ወስደዋቸው በተገቢም ቅድም የምላቸውን ችግሮች በሚፈቱበት ሂደት ውስጥ እንደየአስፈላጊነታቸው አካተው መጠቀም ሲገባቸው በጣም የቴክኒካዊ መልካቸውን ብቻ በማስቀመጥ መስሪያ ቤቶቹ ላይ የሚፈለገው ለውጥ ሳይመጣ የቀረባቸው ናቸው። ይሄ ከመሆኑ የተነሳ ልክ አንድ ክትባት ከከሸፈ ሰው ምን ያመጣል? ያንን በሽታ የመቋቋም የሰውነታችን የመቋቋም አቅም ነው የሚኖረው። በሽታውን የመቋቋም አቅም ነው የሚኖረው። ስለዚህ አሁን ምንድነው የሆነው?
BPR በሽታውን ተላመደው።
ሰው በዚህ BPR በሚባል ክትባት ምክንያት ማለት ነው በሽታውን ይሄ ችግር እያልኩ ስገልጻቸው የነበሩትን ነገሮች ተላመዳቸው። ምንድነው የሆነው? በጣም ወደ መሬት አውርዶ ይሄን ነገር ለመናገር በ business process reengineering የመጣበት ጊዜ ቅድም ስተርካቸው የነበሩ ከኋላ የመጡ አምስት ትልልቅ ንዑሳን ፕሮግራሞችን ወልደዋል። የሲቪል ሰርቪሱን ብቻ ነው የምናገረው እንጂ በጤናው ሴክተር በርካታ 14 የማስፈጸም አቅም ግንባታ ፕሮግራሞች ናቸው የወጡት። በእነዚህ ውስጥ አንዱም ቦታ ላይ BPR የለም። እንደ ፕሮግራም ስናወራ፣ እንደ ፕሮጀክት ስናወራ አንድም ቦታ ላይ BPR አልነበረም። ለምንድን ነው ይሄ የማይሆነው? ቅድም ያልኳቸውን ችግሮች ሊፈቱ የተፈጠሩ ስራዎች ነበሩ። እነዛ ነገሮች የፋይናንስ ስርዓቱ ያ ሁሉ ችግር ነበረበት ሲባል 30 ፕሮጀክቶች ናቸው በስሩ የተፈጠሩ። የ zero budgeting፣ zero financing የሚባለው በምሳሌ ሳስረዳ የነበረውን የሚፈታውን ጨምሮ የ chart of account ኦቻችን ማስተካከል፣ ከዛ እስከ መጨረሻ የመጣው የ IFMIS የተቀናጀ የፋይናንስ ስራ አመራር system ተብሎ የመጣው የሁሉንም ሂሳብ መዝግቦ በአንድ መስመር ላይ በኮምፒውተር አስገብተህ ማዕከል ላይ ሆነህ የምትቆጣጠርበት ስርዓት ሁሉ የመጣበት ማለት ነው። አሁን እንደነዚህ አይነት ነገሮችን ሳወራ በስነ ምግባር ብንሄድ የጸረ ሙስናና ስነ ምግባር ኮሚሽን አዋጅ የወጣበት፣ ራሱ ኮሚሽኑ የተቋቋመበት፣ እነዚህ ተቆጥረው ፕሮጀክት ሆነው የተሰሩ ስራዎች ናቸው። የፋይናንስ ህጉ የተቀየረበት፣ የህግ ስርዓቶች ይሄ ህግ፣ ይሄ ህግ፣ ይሄ ህግ እያልን በሁሉም መስመር ላይ ህጎች የቀረጽነው በፕሮጀክት ነው ተቀምጠው። አሁን የምናገራቸው እነዚህ ነገሮች ስራዎች ናቸው። ብድግ ቁጭ የሚደረጉ ስራዎች ናቸው። ገንዘብ የሚበጀትባቸው ስራዎች ናቸው።
እነዚህን ስራዎች በምንሰራበት ሂደት የስራዎቹ ባህሪ ቀደም ሲል ከምናውቃቸው ስራዎች ባህሪ የተለዩ ስለሆኑ፣ ይሄ የተለዩ መሆናቸው ደግሞ ለውጥ የሚለውን ስም ስለሚያሰጣቸው።
እንደው ግን ኮሚሽነር፣ ምናልባት አሁን ሌሎች ዓለም ላይ ሪፎርም ለማምጣት እንደ BPR አይነት ሌሎች tools ኦችም መሳሪያዎችም አሉና ለእኛ ሀገር እንዴት መረጣችሁት ይሄንን?
በጣም በርካታ በጣም በርካታ። አዎ፣ እመጣለሁ። ትክክል ነው። ይሄ ጥሩ ጥያቄ ነው። የመጀመሪያውን ልደምድመውና ልውጣ፣ እመጣለሁ እዚህኛው ላይ። አሁን በ BPR ኡ የትራንስፖርት ዘርፍ ላይ የተሰራው BPR ላይ ይሄን process ደንበኛውንና ደንበኛው የሚፈልገውን ውጤት መጨረሻ ላይ አስቀምጦ ማለት ነው። ደንበኛው ዜጋው ማለት ነው። ዜጋውንና ዜጋው የሚፈልገውን ውጤት፣ ስለ ባቡር መስመር ከሆነ የምናወራው የባቡር መስመሮች ተጠቃሚ ማን ነው የሚለውን ለይቶ የማየት ማለት ነው። ምሳሌ ተገልጋይ ህብረተሰቡን ቁጭ አድርጎ የሚፈልገውን ውጤት ያስቀምጥና ይሄን ውጤት ለማምጣት ከየት ልነሳ፣ የት ጋር ልድረስ ይላል።
ተገልጋይ ህብረተሰቡ።
አሁን ይሄንን በሚሰራበት ሂደት ውስጥ ቀደም ሲል የገለጽኩት ሲቪል ሰርቪሱ ወይም የመንግስት አገልግሎት ሰጪ አካባቢ በቅልጥፍናም ቅልጥፍና የለውም ነበር፣ አንድ የተለየ ችግር። በውጤታማነትም ውጤትን እያየ የሚሰራ አልነበረም፣ ሁለተኛ ችግር። እነዚህን ሁለት ነገሮች ለማጥፋት ከመነሻው እስከ መድረሻው ደንበኛውንና ውጤቱን እያየ የሚሰራ system ያስፈልጋል ሲባል አሁን የጠየቀኝ ጥያቄ ለምን BPR ተመረጠ ነው። BPR በመሰረታዊነት የሚያያቸው ይሄ ስር ነቀል ለውጥ ምናምን የሚሉትን ነገሮች ወደ ኋላ አስቀርተን በዋነኛነት effectiveness እና efficiency ን ያረጋግጣል። እነዚህን ያልኩን ቅልጣፌን ያመጣል። ቅልጣፌን ለማምጣት ተጨማሪ ቅልጥፍና የሚጨምሩ ቴክኖሎጂዎችን መውሰድ ይችላል። ይሄ በጣም የተተለተለና ሰንሰለታማ የሆኑ ግንኙነቶች ያሉባቸውን ዋጋ የማይጨምሩ ሂደቶችን ይቆርጣል። ስለዚህ እንደነዚህ አይነት ሂደቶችን BPR ኡ በአጭር የሚሰሩበትን ያስቀምጣል። ሁለተኛ BPR የሚያደርጋቸው ነገሮች ምንድናቸው ብለን ስናይ በዚህ መስመር ላይ ዋናውን core process ኡን በምትሰራበት መስመር ላይ value add ሳያደርግ የተቀመጠ ሰውም ንብረትም ሌላም ነገር ካለ ወደ ሌላ value add ወደሚያደርግበት ቦታ ይወስዳል።
ለምሳሌ አሁን እንዳሉት አንድ መልእክት ለመውሰድ አንድ ሞተረኛ ወይም ፖስታ አገልግሎት የሚሰጥ ሰራተኛ ይኖራል፣ ሌሎችም ሾፌሮች ይኖራሉ። ነገር ግን በዛ መስመር የሚሄድ ሾፌር ይህንን ስራዎች እንዲሰራ ኃላፊነት ከተሰጠው የዚህ የፖስተኛ ሚና እምብዛም ይሆናል ማለት ነው።
አዎ፣ ትክክል ነው።
ስለዚህ ይሄኛውን ፖስተኛ መቀነስ አማራጭ ነው እንደ BPR ወይስ ሌላ እሱ ሊሰራው የሚችለውን ስራ መፍጠር ነው?
አይደለም። አሁን በ literature ኡ፣ በጽሁፍ በመጽሐፉ ማለት ነው፣ በፈጠሩትም ሰዎች ትልቁ የክርክር መስመር ይሄ ነው፣ ነጥብም ይሄ ነው። BPR ሰው ይቀንሳል አይቀንስም፣ መቀነስ አለበት የለበትም የሚል ነው። እንደኛ አይነት ታዳጊ ሀገር፣ እንደኛ አይነት የስራ አጥነት በጣም የተንሰራፋበት ኢኮኖሚው ያላደገ ሀገር ላይ BPR ሰራው ብለህ ሰውን ሁሉ ከስራ ውጪ ከመብቱ ትገፋዋለህ ማለት አይደለም። ይሄንን ያኔም BPR የሚባለው መሳሪያ እነዛን ሪፎርሞች ለመስራት እንደ መሳሪያ ሲመጣም ለአመራሩ በግልጽ ቋንቋ የተነገረው ምንድነው? አንድም ሰው ስራውን እንዳያጣ ነው።
ይሄ BPR የለውጥ ማስተግበሪያ መሳሪያ ወድቋል በሚባል ደረጃ ነው ላለፉት 10 ዓመታት የተተገበረውና በዚህን ያህል ተጠንቶ በዚህን ያህል ለውጥ ያመጣል ተብሎ የታቀደን ፕሮግራም ሊወድቅ የቻለበት ምክንያት ምንድን ነበር?
አዎ፣ እንግዲህ አሁንም ስገልጸው ያልኩት ነው የሄድኩት፣ አላስረገጥኩም ይሆናል እንጂ የአመራሩ በባለቤትነት እና በተቀመጠው አካሄድ ልክ ያለመፈጸም ክፍተት ነው።
የመንግስት ሰራተኛው ጋርም ደግሞ ስንመጣ አሁን አንድ የመንግስት ሰራተኛ civil servant ሆኖ ሲቀጠር ቃለ መሐላ ይፈጽማል። ያ ቃለ መሐላ ለህዝብ ነው ለመንግስት ነው የሚፈጽመው?
የኛ ሀገር ቃለ መሐላ እኔ በመሰረቱ እውነተኛ መሐላ ነው ብዬ አልወስድም።
ለምን?
አንደኛ ቅድም መነሻ ላይ የኢትዮጵያ ቢሮክራሲ ሂደቶችን የሚቆጥር ነው ውጤቶችን አይደለም ብዬ የጀመርኩት ነው። በመጀመሪያ እነዚህ የመንግስት ሰራተኞች ከቅጥር ፎርም ጋራ ነው ያንን ነገር እንዲሞሉት የሚደረገው። ስለዚህ ምን ማለት ነው? ምንድን ነው ያ መሐላ ማለት? ያን መሐላ መፈጸም ማለት የወለደችኝን እናቴን፣ የወለደኝን አባቴን፣ ምናልባት ልጅ ከወለደ በኋላ የሚገባ ካለ ልጆቼን፣ ባለቤቴን ጭምር፣ እሷ ከሆነች ደግሞ ባለቤቷን ጭምር ሴት፣ እነዚህን ዜጎች በቅንነት በታማኝነት በማገልገል የዜግነት ግዴታዬን እወጣለሁ የሚል መልእክት ነው ያለው። ይሄን ግዴታዬን በምወጣበት ሂደት የሚኖረኝ ክፍያ ወይም ጥቅም ከሚከፈለኝ ደሞዝ በላይ እነዚህን የኔ የሆኑ አካሎቼን በማገልገል የማገኘው እርካታ ነው። እቤትም ውስጥ ብሆን ይሄንን ላደርገው ይገባልና በሚል በውስጥህ ሙልት ብሎ የፈሰሰ አይነት የመረዳት ፊርማ አይደለም የሚደረገው። ስለዚህ ይሄ ነገር የሚሰበረው፣ ይሄ ነገር የሚፈርሰው ማንኛውም የመንግስት ሰራተኛ ወደ መንግስት መስሪያ ቤት ሲገባ ከመግባቱ በፊት ቅድም እንዳልኩት ይሄ የመተዋወቂያ ስልጠና የሚባለው induction ተብሎ የሚገለጸው በሰው ሀብት ልማት እንትን ውስጥ ንድፈ ሀሳብ ውስጥ induction training የሚባለው ላይ መቀመጥ ያለበት በእንዲህ መልክ consciously ማለት ነው። ይሄ አውቀኸው መስራትና ማስገባት የሚባል ነገር በኢትዮጵያ ሲቪል ሰርቪስ አልተጀመረም፣ አሁንም አልተጀመረም ነው እኔ የምከራከረው።
እንደው እዚህ ጋር ይህንን ጥያቄ ለማንሳት ፈልጌ ነው። አንድ የመንግስት ሰራተኛ የመንግስት ተቋም ውስጥ በሰራተኝነት ሲቀጠር የመንግስት ፖሊሲና ስትራቴጂዎችን አውቆና ተረድቶ ለማስተግበር ነው የሚገባው። እንደው አሁን ባለው ሁኔታ እርስዎም ያው እዚህ ዘርፍ ላይ ብዙ የቆዩበት ስለሆኑ ነው የምጠይቁትና ሰራተኛው የመንግስትን ፖሊሲና ስትራቴጂ ቢገባው እንኳን አምኖበት ተቀብሎ ነው እየሰራ ያለው?
ይሄ የመከራከሪያ ሀሳብ ነው። በዓለም ላይ ሁሉ ነው by the way፣ የኢትዮጵያ ብቻ አይደለም። አንደኛው የሚነሳው ነገር ሰራተኛው በሙሉ የመንግስትን ፖሊሲና ስትራቴጂ ማወቅ አለበት ሲባል ምን ማለት ነው? ምን ማለት ነው የመንግስትን ፖሊሲና ስትራቴጂ ማወቅ? እኛ ስንሰራበት የነበረው ከሪፎርሙ የወጣ አፈጻጸም፣ ከሪፎርሙ አቅጣጫ የወጣ አፈጻጸም አለ የሚለውን እንዳትረሳብኝ። እኔ የምነሳ ያለሁት ሪፎርሙ እንደተቀረጸ የለውጥ አጀንዳ የተባሉት ነገሮች እንደተቀረጹ እንደዛ አንድ ሁለት ተብለው ተቆጥረው እየተሰሩ አልነበረም። እስከ 10 ዓመት ከተፈጠረ እስከ 10 ዓመት ተሰርተዋል። ምስክር ነኝ። Any በገለልተኛ የተጠኑና ውጤት ሆነው የተቀመጡ ጥናቶች ይመሰክራሉ። ከዛ በኋላ የመጣው ነገር ግን አሁን የምትለውን አደጋ የጋበዘ ነው። ምሳሌ አንድ መስሪያ ቤት የመንግስት ፖሊሲና ስትራቴጂዎችን ማወቅ አለበት ይባልና መስሪያ ቤቱ ከተቋቋመበት ዓላማና ተልዕኮ ጋራ በእጅጉ ርቀት ያላቸው፣ በእጅጉ እንደው በተዘዋዋሪ እንኳን የሚገናኙ ፖሊሲዎች ከሆኑ ምንም ችግር የለው። እንዲሰለጥኑ በጣም ረዥም ጊዜ ይወሰዳል። በጣም ረዥም ብዙ ሀብት ይፈሳል። ሰው ከአዲስ አበባም ሊወጣ ይችላል። አዲስ አበባም በየሆቴሉ ሊቀመጥ ይችላል። እንዲሰለጥን ይደረጋል። ይህ ስልጠና ሲቀረጽ ጀምሮ ችግሩ የሚነሳው ይህንን ፖሊሲ የሚያሰለጥኑት ሰዎች በወረቀት ላይ የተጻፈውን ነገር ያውቁታል እንጂ የመነሻ ራዕዩን፣ የመድረሻ ተልእኮ ውጤቱን፣ በውስጥ ይሄ የሚፈጸምበትን technical ስራ የምንለው እኛ ማለት ነው። ስራ የመንግስት ስራ የሚለውን ነገር ማለት ነው። በ process፣ በአደረጃጀቱ፣ በውስጡ በሚኖረው የቴክኒክ የክህሎት ብቃት ልክ ምን ይፈልጋል የሚለውን ነገር ምንም ላያውቁ ሁሉ ይችላሉ። ሁሉም አልልም። አንዳንድ ፖሊሲ የሚያሰለጥኑ ሰዎች በዚህም area ላይ በጣም ጥሩ ሆነው ያሰለጠኑም እንዳሉ አውቃለሁ። ግን በአብዛኛው አንደኛ እነዚህ ፖሊሲዎች ከብዛታቸው ብዙ ከመሆናቸው፣ እንደገና ደግሞ የምንሄድበት ለማሰልጠን የምንሄድበትም ቦታና area ሰፊ ከመሆኑም ጋር ተያይዞ ብዙ አሰልጣኞችን ይፈልጋል። ያው ስለዚህ ይገባሉ ማለት ነው። የማያውቁትን ወይም በእውቀት ትንሽ አነስ ያሉበትንም ነገር በድፍረት እንደ mission ገብተው ያሰለጥናሉ። አንድ ባለሙያ ስራውን በፖሊሲውና በስትራቴጂው መሰረት ፈጽሟል ወይ የሚለውን ለማወቅ ግን በኋላ ላይ ትመጣበታለህ ብዬ አስባለሁ። የውጤት ተኮር ስርዓት ተብሎ ሌላ መሳሪያ መጣ ማለት ነው።
BPR ሲመጣ መሰረታዊ የለውጥ ማስተግበሪያ ነው ብለናል።
አዎ
BSC ደግሞ ተግባሩን ቆጥሮ የሚመዝኑበት ነው ብለናል።
አዎ
እና መመዘን ስንልስ ምን ማለት ነው?
የሚመዝኑበት አይደለም። አሁንም እያልኩ ያለሁት የሚመዝኑበት ብቻ አይደለም ብል ይሻላል። ብቻ አይደለም። አሁን እንግዲህ እኔ ከዋናው ነገር ነጥዬ እነዚህን ነገሮች ማየት አልፈልግም። ሰው ሁሉ እንደዚህ ካላደረገ ስህተት ነው የሚሰራው፣ ይሳሳታል ብዬ ነው ማምነው። አንድ ቅድም እንዳልኩት አሁን ሲቪል ሰርቪስ ውስጥ ያለው ባለሙያና አመራሩ፣ ከአመራሩ እንጀምር። አመራሩ ስራውን እየመራ ነው የሚባለው ምን ሲያደርግ ነው? እየመራ ነው ስራውን በሙያ እየመራ ነው ሲባል ምን ሲያደርግ ነው? በፖለቲካ እየመራ ነው ሲባል ምን ሲያደርግ ነው? ስራን በፖለቲካዊ እይታ መምራት ማለት የግድ የገዢው ፓርቲ አባል ሆነህ መምራት ነው ማለት አይደለም። ማንኛውም ስራ በየትኛውም የመንግስት ስራ ዘርፍ በዓለም ላይ ያለ ማለት ነው፣ የስራ ሲቀረጽ ራሱ ማለት ነው ፖለቲካዊ እንትን አለው፣ ይዘት አለው፣ የፖሊሲ ይዘት አለው ወይም የህግ ይዘት አለው። ከዛ አለፍ ሲል የዲሲፕሊን ይዘት አለው። የዲሲፕሊን ይዘት ማለት ሕክምናን ማከም አሁን ለምሳሌ ቅድም ካልኳቸው ጋራ ህግ ጋር ሲመጣ የሆነ ነገር ይጨመርበታል ማለት ነው እንጂ እራሱ ሕክምናውን ማከም ተምረኸው አውቀኸው ተክነኸው የምትቀመጠው ነገር ነው። እንደነዚህ አይነት ነገሮች ከአምስት ያላነሱ ይዞ ነው የሚቀረጸው ነው። አንድ አመራር መራ የሚባለው እነዚህን ይዘቶች ሙሉ አድርጎ ይዞ ያለ ስራ ሲቀርጽ ነው። የመጀመሪያው። አሁን ሲቀርጽ ብዬ የተጠቀምኩበት ነገር በመሳሪያዎቹ ሂሳብ እንሂድ ከተባለ እዚህ ድረስ የሚጠቀመው በምንድን ነው? ስራውን እስከሚቀርጽ ድረስ ባለው ሂደት የሚጠቀመው በምንድን ነው? በ BPR ይጠቀማል ማለት ነው። ይሄ የሚወርድበት ስርዓት የአፈጻጸም አመራር ስርዓት ተብሎ ነው የሚቀመጠው። BSC የሚመጣው እዚህ ጋር ነው። እዚህ ጋር BSC መጣ ሲባል አሁን እስካሁን ሳወራ እኔ የምለካበትን ይስጠኝ አላልኩም። ለምን መለካት የሚለው ሐሳብ እኮ የሚመጣው መጀመሪያ የሚለካ ነገርን ከመፍጠር ነው። ከየት ይመጣል የሚለካ ነገር በሌለበት? መጀመሪያ በእኛ ሀገር ባህል መጀመሪያ አባት ይኑርህ ከዛ በኋላ ማልበት ይባላል። ስለዚህ ቅድም ብያለሁ፣ ንድፈ ሐሳቡም ትልቅ caveat ክፍተት ብሎ የሚያስቀምጠው ለ performance management ትልቅ ሰው ስለ አፈጻጸም አመራር ስርዓት ሲያስብ ወይም ስለ አፈጻጸም አመራር performance management ሲያስብ ቶሎ ብሎ የሚያስበው መለካትን ነው ይላል። መለካት ደግሞ በባህሪው ሰው መለካትን ይወዳል የሚል ንድፈ ሐሳብ የለም።
ውጤት ተኮር የምዘና ስርዓት ለምን ተባለ ታዲያ?
ውጤት ተኮር የምዘና ስርዓት የተባለው ቅድም ያልኩህ ሊያመጣ ነው። አመራሩ ቀረጸ። የቀረጸውን ዲዛይን በጥሩ የእቅድ አስተቃቀድ ዘዴ አቅዶ ለሰው ሁሉ እንዲገባ አደረገ። ያ የገባውን ነገር ሸንሽኖ አካፈለ፣ ሰጠ። ከዛ በኋላ ይሄንን አካፍሎ የሰጠውን ነገር ሰብስቦ በውጤት መዘገበ። በውጤት የመዘገበውን ነገር ለካው፣ መዘነው። ይሄ ነው balanced scorecard ማለት።
በ BPR የለውጥ መሳሪያ ውስጥ ጊዜ አጠቃቀም እንዴት ይታያል ስንል የስራ አመራር ኢንስቲትዩት እዚህ ላይ ባደረገው ጥናት በጥናቱ የዳሰሳቸው ሰዎች 76% የሚሆኑት በጊዜ አጠቃቀም ዙሪያ ምንም አይነት ግንዛቤ ያልወሰዱ ናቸው የመንግስት ሰራተኛ ሆኑ።
ነው።
ስለዚህ ከለውጥ ትግበራ መሳሪያ አንጻር እንዴት ነው ይጣጣማሉ?
አይ ይሄ ትክክል ነው። የሚገርመው ነገር የኢትዮጵያ ቢሮክራሲ ስለ ጊዜ ያለው ሀሳብ ጥሩ አይደለም። ወደ ቢሮ መግባትና መውጣት እንጂ በገባኸውና በወጣኸው ልክ ውጤት ማምጣት የለውም። ከሌሎቹ ጋር እንዴት እንደሚያያዝ ያሳያል። እሱ ብቻ አይደለም።
8 ሰዓታትን በስራ ላይ ተገኝቶ ለ8ቱ ሰዓታት የተበጀተውን በጀት ደሞዝ እየወሰደ አይደለም። ለዚህ ደግሞ ትልቁን ድርሻ የሚወስደው የበላይ አመራሩ ነው። ስለዚህ የበላይ አመራር ስርዓት ማሻሻያ የጊዜ አስተዳደርን እንደ አንድ ፕሮጀክት ይዞ ይስራ። ይሄ ሲተነተን በዚህ ውስጥ ያሉ ስራዎች የመጀመሪያው ስለ time management አጠቃላይ high level ማለት ነው ስልጠናዎች ይሰጡ። ስለዚህ የ prime minister ቢሮ፣ የጠቅላይ ሚኒስትሩ ጽህፈት ቤት ውስጥ እንደ ጽህፈት ቤትም ራሱ ጽህፈት ቤቱ የጊዜ አስተዳደር ስልጠና ይውሰድ። አስታውሳለሁ በዛን ጊዜ ከእንግሊዝ ሀገር የመጡ ባለሙያዎች በተከታታይ በዲሲፕሊን ማለት ነው ትልቁን ጠቅላይ ሚኒስትር ጨምሮ ሌሎቹንም አዳራሻቸው ላይ እያስገቡ ስለ time management high level ስልጠናዎች ተሰጥተዋል።
እና አሁን BPR ለውጡን የሚያስተገብር መሳሪያ ሲሆን በተግባር የሚታዩ ስራዎችን ያው ከ BSS ኡ ጋር በመተባበርም ስለሚይዘው ለመቁጠር ቀላል ነበሩ ለአንድ ባለሙያ የሚሰጠውን ተግባር ብዬ አስባለሁ። ስለዚህ እንደዚህ ሾልኮ የሚወጣን ባለሙያ ለመያዝ የሚያስችል አቅም አልነበረውም BPR ኡ ራሱ ለውጡ ይህንን የሚያስተሳስር
BPR ኡንማ ነገርኩ እኮ። BPR ኡ እኮ አንድም የተጠላበት ምክንያት ቅድም አመራሩ ላይ ብቻ ደፍድፈን የምንሄደውም አይደለም። ጠንካራ አመራር ኖሮ እኮ በሰራበት ቦታ ላይ እንደነዚህ አይነት ነገሮችንም በጣም አጉልቶ ስለሚያወጣ ስለሚቆርጣቸውም ማለት ነው ያጠፋቸዋል። ምክንያቱም አንድ ሰው ለእረፍት ከሚወስደው ጊዜ ውጪ ሰውን እንደው mechanical ማድረግም አይደለም ይሄ ሀሳብ፣ ጭቁ ዝም ብሎ እየተቀጠቀጠ የሚውል እንደ ባሪያም ማሰብም አይደለም። ይሄ የድሮ ባርነት እንደሱም አይደለም። ግን የሱን ውጤት ደንበኛው ዜጋው ስለሚጠብቀው ማለት ነው ውጪ ላይ ስለሚጠብቀው ለሱ መልስ መስጠት ደግሞ በስታንዳርድ ቁጭ ስላለ ያንን ለመፈጸም ሲል ይፈጽመዋል። የግድ ነው። ሰው አይነቃነቅም። ሰው እንደ ባህል የዚህ የ BPR ቀረጻው ሂደት አስተሳሰብን የመለወጥ ደረጃ ላይ ሳይደርስ የምን ይባል ምን ያለ ነው የሚባለው እንደዚህ ሲሆን የጨነገፈ ነው ብለን መውሰድ እንችላለን። አስተሳሰቡን የቀየረ ቢሆን ኖሮ አመራሩ የፈለገውን ያህል ቢጠላው ምልአተ ሰራተኛው ያለው እስር ነው፣ ባለሙያው ነው። እና አሁን ያልከው ለምንድን ነው BPR ኡ ያልቆረጠው ይህን የጊዜ አስተዳደርን ችግር? አስተሳሰቡ በዚህ ልክ በአመራሩ በባለሙያው አልሰረጸም። እዛ ጋር ሳይሰርጽ resistance ኡ by the way በለውጥ አስተዳደር ውስጥ የለውጥ ተቃውሞ ወይም የለውጥ ጥላቻ የሚባለው ሀሳብ አለ። እሱ በትክክል ካላስተዳደርከውና manage ካላደረግከው damage ኡ በጣም ከባድ ነው። ወደ ኋላ መመለስ አይደለም። ሁለተኛ ቅድም ክትባት ያልነው ማለት ነው። ሁለተኛ ወደ ለውጥ እንዳይገባ ማንም ሁሉ ሊያደርግ የሚችል ነው።
ከዛ ውጪ አንድ ወቅት በዋና ኦዲተር የተደረገ ምርመራ ላይ በእናንተ ተቋም ስር ያው ለግንዛቤ ማስጨበጫ ተብሎ የተለያዩ ስልጠናዎች፣ የግንዛቤ ማስጨበጫ መድረኮች ሲዘጋጁ ነበርና ምን ያህል ወጪ እንደወጣ ግን አይታወቅም። ለእነዚህ የግንዛቤ ማስጨበጫ ተብሎ የወጡ ወጪዎች አይታወቅም እና ወጪው ራሱ ካልታወቀ ተግባሩ በትክክል ተመርቷል ማለት ያስችላል ወይ?
አንድ ነገር የመንግስት ብር ወጥቶ ወጪው አልታወቀም የሚል finding ግኝት ሁል ጊዜ እኔ ብዙ አይመቸኝም። ወጪው አልታወቀም አይደለም የሚመስለኝም። ወጪው ያልታወቀ ከሆነ ይሄ በወንጀል መስመር ማለት ነው በቀላሉ በጣም በአጭር ጊዜም በወንጀል treat መደረግ ያለበት እና እርምጃ መወሰድ ያለበት ነው። ቅድም የፋይናንስ አስተዳደር ስርዓታችንን ስገልጽ የ IFMIS የሚባለው የተቀናጀ የፋይናንስ አስተዳደር ስርዓት የሚባለው ማለት ነው በአማርኛ ሙሉ በሙሉ እስከ ወረዳ ድረስ ወርዶ የተዘረጋበት ጊዜ አልነበረም። ወይም በሂደት ነው፣ በጣም ሰፊ ነው። ይሄ ገንዘብ ጠፍቷል ወይም አልታወቀም ሳይሆን ከወረዳ ዞን፣ ከዞን ክልል፣ ከክልል ፌዴራል፣ በፌዴራል ደግሞ ከሁሉም ministry መስሪያ ቤቶች ጋራ በአንዳንድ ጊዜ በራሳችን እንሄድበታለን ሲሉ ይሄ የሚያሳየው by the way እኔ ወደ ኋላ ያለውንም ስለምተርክ ምናልባት ወደ መጨረሻ ላይ ያሉት ጊዜያት ላይ ካልተተገበረ ያው የኔ ክፍተት ነው የሚሆነው። ግን የፌዴራል ክልል ተቋማት ከኔ ፕሮግራም ያኔ እኔ ስመራው ይሄን ፕሮግራም ከሲቪል ሰርቪስ ማሻሻያ ፕሮግራም ብር ሲወስዱ ከኔ ጋራ የአፈጻጸም ስምምነት እንፈራረማለን። ምን ማለት ነው ይሄ ማለት? እነዚህን ስልጠናዎች እሰጣለሁ ብለው ይፈርማሉ። ለዚህ ያህል ሰው እሰጣለሁ፣ ይሄን ያህል ብር ያስፈልገኛል ብለው ያመጡልኛል። ያንን ከልማት አጋራት ጋራ በመነጋገር ከባንክ ገንዘብ እንዲለቀቅልኝ ያደርጋለሁ ማለት ነው።
ስለዚህ በዛ ሰዓት ለእያንዳንዷ ስልጠና ለምሳሌ የ time management ም ሊሆን ይችላል፣ ምን ያህል እንደወጣች ይታወቃል እንደ ሀገር በዛ ሰዓት።
የተለቀቀልኝን እሰጣለሁ። ገንዘቡ perfect perfect። አንደኛ ያኔ ስንሰራም አሁንም ያው ነው። እኔ ገንዘብ ይጠፋል የሚለውን መናገር አይታወቅም ነው።
ከመጥፋት አንጻር ሳይሆን የጥናቱ መደምደሚያ ምንድን ነው? ስልጠናው በትክክል ተሰጠ የሚለውን ለመቁጠር ካልሆነ በቀር በትክክል ተደራሽ ሆኖ ለውጥ በሚያመጣ መልኩ የተደረገ አልነበረም ከሚለው መነሻ ሪፖርት ማለት በ finding ኣቸው አላገኘነውም ነው የሚለው።
እሱ ሌላ ሀሳብ ነው የሚሆነው። አይ አዎ ይሄ እኔ አሁንም እኔም ወደዚህ ኮሚሽን ከመጣሁኝ በኋላ የኦዲት finding ላይ ከ2000 በፈረንጅ 10 እንዴ ሩቅ ማለት ነው እኮ ከ2005 ማለት እኮ ነው ወደ ኋላ ከዛ ጊዜ ጀምሮ PISCAP የሚባል ጊዜ ጀምሮ ሂሳቦች እንደተንጠለጠሉ አሉ የሚል ግኝት አግኝቻለሁ። እና ምን ማለት ነው ይሄ? ሰነዶቹን ከዚህ ከክልል ክልል ከዚህ እንደዚህ በነዛ እንትን አምጥተህ ለኦዲት የሚሆን እንትን አለመስራት ነው። እዚህ ጋር ያለው ክፍተት ይሄ ነው።
የቅሬታ ሰሚ ኮሚቴ በተለያዩ ተቋማት ላይ ከተዘረጉት አንዱ ነውና ህብረተሰቡ ግን በቅሬታ ሰሚዎችም ላይ አመኔታ የለውም። ምክንያቱም እዛው ከራሱ ሰራተኛ የወጣ ነው ብሎ ስለሚያስብና ይህንን አሁን እርሶስ ኮሚሽነር ሆነው ከመጡ በኋላ እንዴት አይተውታል? በፊትስ እንዴት ነበር የተተገበረው?
ያው ትክክል ነው። የቅሬታ አፈታት ስርዓት በአገልግሎት አሰጣጥ ማሻሻያ ፖሊሲ ሰነድ ላይ ከለውጡ ጅማሬ ጊዜ ጀምሮ ሲሰራበት የነበረ ነው። ነገር ግን አፈጻጸሙ መሬት ላይ ሲታይ ያኔም ሪፎርሙን በተጀመረም ጊዜ ትልቅ ክፍተት እንደነበረው ከተገመገሙ አካባቢዎች አንዱ እሱ ነው። ይሄንን አካባቢ ወደ ተሻለ ስርዓት ለመቀየር የተቀምጠው የነበሩ initiative ኦች የዜሮ ደወሎች፣ እነዚህ በነፃ የደወል አገልግሎቶች የሚሰጡባቸውን hub ኦች ከኢትዮ ቴሌኮም ጋር በመተባበር ሰፋፊ ቦታዎች ተቀምጠው ሰዎች መስሪያ ቤቱ ላይ መሄድ ሳያስፈልጋቸው በነዛ ቁጥሮች በመጠቀም ቀጥታ በ state minister ደረጃ ራሱ የበላይ ኃላፊዎችን ማግኘት የሚችሉበት መስመር ይዘርጋ ተብሎ አንድ ፕሮጀክት ተጀምሮ ነበር። ይሄ ፕሮጀክት ተጀምሮ በምን ምክንያት እንደተቋረጠ መረጃ የለኝም። ነገር ግን ይሄ ፕሮጀክት ተቋርጦ ከዛ በኋላ ተቋማት ደግሞ በየራሳቸው እችን የዜሮ መስመር የከፈቱበት አንዳንድ ተቋማት የከፈቱበት ሁኔታ እንዳለ አይቻለሁ። ወጣ ገባ ነው፣ ወጣ ገባ ነው። ወደ ሲቪል ሰርቪሱ ስንመጣ ይሄ ቅሬታና አቤቱታ እንዴት ነው የሚዳኘው ነው። ይህን ለመዳኘት በሪፎርም ፕሮግራሙ የቅሬታና አቤቱታ የሚባለው ክፍል ዝም ብሎ ችግር እየተፈጠረ የተፈጠረውን ችግር ሰዎች እየመጡ እንዲነግሩት እና እሱን ደግሞ በጣም በሚገርም ሁኔታ ይጽፍና ወደ ላይ ይልካል እንጂ ያ የተከፈተ ክፍል በራሱ ምንም የሚሰራው ነገር የለም። ይሄ በጣም በጣም የሚገርመው የዚህ አካባቢ ችግር ነው። አመዳደብ ላይ ራሱን የቻለ ሌላ ችግር አለው። ምናልባትም ቅሬታ አካባቢ የምታመጣው ሰው ባለሙያ አይደለም። የመጨረሻው እዚህ ጋር መቀመጥ እኮ ያለበት ሰው በንድፈ ሀሳብ ስታስበው የዜጎችን ችግር የሚፈታ ሰው ነው። ስለዚህ እዛ ጋር ስታስቀምጠው ስለ አንድ ስራ ከመነሻ እስከ መድረሻ ይናገራል። ህጎቹን በደንብ ጠንቅቆ ያውቃቸዋል። እዛው ጋር መፍትሄውን እየሰጠ እንደውም ትልቁ መሪ ጋር ሳይደርስ ሁሉ ይሸኛቸዋል ነው። ይሄ ነው አስተሳሰቡ።
ስራ አመራር ኢንስቲትዩት ባደረገው ጥናት በቀን ውስጥ ካለው 8 የስራ ሰዓታት ውስጥ በአማካይ በአንድ ሰራተኛ 3 የስራ ሰዓታት ይባክናሉ ይላል። ይሄን እርስዎ ይስማሙበታል?
እስማማለሁ። በአፍሪካ ውስጥ 3 የስራ ሰዓት ብቻ እየባከነ ከሆነ ድሃ አልነበርንም ማለት ነው። ስህተት ነው። ድሃ መሆናችን ስህተት ነው ወይ የሆነ ነገር ሆኗል ማለት ነው።
እንጂ ከዛ በላይም ሊባክን ይችላል።
ይባክናል። በትክክል። ሌላ እኮ አንድ ባለሙያ ስማቸውን አላስታውስም፣ ከ3 ከ4 ዓመታት በፊት የጥናት ግኝታቸውን ሰጥተዋል፣ ይፋ አድርገዋል። በደንብ scientific ጥናት እና ብዙ የሚያስደነግጥ አይነት ግኝት ነው ያለው። ትክክል ነው፣ ይህንን ይስማማሉ።
እሺ፣ ዘርፉ ላይ እንግዲህ እዚሁ ጥናት ላይ ምን ይላል? ከ1.5 ሚሊዮን የ public service ሰራተኛ ውስጥ ወይም የሲቪል ሰርቪስ ሰራተኛ ውስጥ 500,000 ሰራተኛ ያህሉ ሳይሰራ የሚከፈለው ነው። ይሄ ማለት በአመት ለደሞዝ ከሚወጣ 18 ቢሊዮን ብር ውስጥ ወደ 6 ቢሊዮን ብሩ የባከነ ነው ማለት ነው፣ ወይም ያልተሰራበት የጊዜ ክፍያ የሚደረግ ነውና ለዚህ ምክንያቱ ምንድነው ሲባል ከስራ ውጪ ከመሆን ባሻገር ቢሮ ውስጥ ሆኖ ልደት ማክበር፣ ቢሮ ውስጥ ሆኖ የቡና ስነ ስርዓት ማካሄድ፣ እንደዚህ አይነት ነገሮች በጣም በተለይ የመንግስት ተቋማት ላይ በተለይ ታችኛው መዋቅር ላይ ሰፍተዋል የሚል ነውና አሁን ወደ እርስዎ ላመጣልዎት የፈለኩት ጥያቄ እስካሁን ያነሳናቸው ተግዳሮቶች፣ እስካሁን ያነሳናቸው ችግሮች እንዳሉ ሆኖ ኮሚሽኑ በአዲስ መልክ ተቋቁሟል እና ኮሚሽኑ የሪፎርም ተግባሩን የተሳካ ለማድረግ ከዚህ በኋላ ላለው ምን ዝግጅት እያደረጋችሁ ነው?
ተፈጠርንበት የ5 ወር ጊዜ ውስጥ ቢያንስ ችግሮቹን ለይተን ጨርሰናል ብዬ በድፍረት መናገር እችላለሁ። በአንዳንዶቹም ደግሞ ለውጥ የተደረገባቸው አሰራሮች ይኖሩናል። ለምሳሌ የፍርድ ቤታችን አሰራር አንድን ፋይል መርምሮ ውሳኔ የሚወስንበት ጊዜ በስታንዳርድ ላይ ከተቀመጠው የተጋነነ የነበረበትን ወደ ስታንዳርዱ የመመለስ ስራዎችን ሰርተናል። የታችኛው መዋቅር ላይ ይሄንኑ ባህል የማስረጽና ከፊታችን ያሉትን ትልልቅ የለውጥ ሀሳቦች ለመተግበር ምንድነው እየሰራን ያለነው? አደረጃጀቱን እንደገና ፈትሸነዋል። ቀደም ሲል ክልሎችን፣ ከተማ አስተዳደሮችን፣ ፌዴራሉን ምናምን እየቆጠረ geographically ተደራጅቶ የነበረውን አደረጃጀት ያችኑ አንድ ስራ ለመስራት በጂኦግራፊ ነበር የዳይሬክተሮች ቁጥሮቻችን ሁሉ የተሰሩት እና በጣም ብዙ ዳይሬክተሮች ካሉት መስሪያ ቤቶች አንዱ ያ ሚኒስቴር ነበረ። አሁን ግን የተመጠኑ ዘርፎች አድርገን ዋና ዋና ቅድም የነገርኩህ በአዋጅ የተሰጡንን ስራዎች ምላሽ የሚሰጡ አድርገን አደራጅተነዋል። ሰራተኞቻችን እንመድባለን፣ በቅርብ እንመድባለን። ከዛ በስራው ላይ አሁን ቅድም የፖሊሲ ስልጠና የስትራቴጂ ስልጠና ያልከውን እኔ የመንግስትን ከእስከ ያለ ፖሊሲ በመናገር ጊዜያችንን አናጠፋም። እኛን የሚመለከቱ ጉዳዮች ላይ በጣም ጥልቅ ውይይት እናደርጋለን። በባለሙያዎች የተደገፉ ስልጠናዎች እንሰጣለን። ለዚህ ተጠሪ ተቋማቶቻችን ከጎናችን ናቸው። Accordingly mission ኣቸውን ወስደው ዝግጁ ሆነው እየጠበቁ ነው ያሉት። ያደርጋሉ። የራሳቸውን ባይዘው ያድርገዋል። እነሱም ጋር ብዙ ለውጦች አድርገናል ማለት ነው። ፈጥነውም ሰርተዋል እነሱ። እኛ የእነሱንም መስራት ስለነበረብን ነው መሰለኝ ትንሽ ዘግይተናል። ይሄ በእኛ የምንሰራው ነው። በሌሎች ተቋማት ደግሞ የምንሰራውን ለውጥ በሚመለከት እንደ አገር መንግስት የመንግስት የሲቪል ሰርቪስ በፌዴራል በክልል በድምር ተደምሮ የሚሰራቸውን ስራዎች ደግሞ ምን ይሁኑ፣ ልክ ቅድም ስተርከው የነበረው የለውጥ መርሃ ግብር ሲወጣ ስራዎችን ይዞ እንደወጣ ሁሉ አሁን ደግሞ የምንሰራው ፍኖተ ካርታ ነው ያልነው። አመቱም በሶስት የአስተዳደር ዘመናት ሊፈጸም የሚችል ብለናል። ወደፊት መንግስትም ይወስናል ብዬ አስባለሁ። ውይይትም ከከፍተኛ የመንግስት አካላት ጋራ በቀጣዮቹ ቀናት ይኖሩናል ብዬ አስባለሁ። So በዚህ አይነት ለውጡን የመምራት አቅጣጫ እንከተላለን ብለን ነው የምንሄደው። የሰው ሀብቱ ስነ ምግባር ላይ በከባዱ በጣም በከባዱ ከመንግስትም ከጠቅላይ ሚኒስትር ጽሕፈት ቤትም ጋር እየተባበርን ተደጋጋሚ ውይይቶችን በማድረግ የሲቪል ሰርቪሱንም ደግሞ የባለሙያዎች መንደር ለማድረግ ከሁሉ በላይ በሙያቸው የሚተማመኑ ብቃት ያላቸው ለማድረግ እነዚህን የመሳሰሉ የለውጥ ስራዎች እንግዲህ በንድፋችን ውስጥ አሉ ብዬ ነው መግለጽ የምችለው።
በጣም አመሰግናለሁ ኮሚሽነር በዛብህ ገብረየስ የሲቪል ሰርቪስ ኮሚሽን ኮሚሽነር እዚህ ስቱዲዮአችን ድረስ መጥተው ለጥያቄዎቻችን ማብራሪያና ምላሽ ስለሰጡን በተመልካቾቻችን ስም እጅግ አድርገን እናመሰግናለን።
እኔም ስለሰጠኝ እድል አመሰግናለሁ። Thank you።
የተከበራችሁ ተመልካቾቻችን የዛሬው ብርቱ ወግ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ፕሮግራሙን ያቀረብኩላችሁ ሰለሞን ጥበበ ስላሴ ነኝ። አብራችሁን ቆዩ።